ስለ ፊልጵስዩስ መልእክት በተነሳ ቁጥር ሁለት ወይ ሶስቴ ወይ ከዛ በላይ የደገምኩት የደጋገምኩት የፊልጵስዩስ መልእክት የጳውሎስ ግለ ታሪክ ወይም autobiography አድርገን ብናነበው ጥሩ ነው የሚለውን ነው። ዛሬም ደገምኩት ማለት ነው። ምክንያቱም ክርስትና ቅዠት አይደለም። ክርስትና የማይኖሩበት ግን ደስ ደስ የሚል ሀሳብ ጥርቅም ወይም ክርስትና ሀሳባዊነት አይደለም። ክርስትና የተኖረ ሕይወት ነው። ለዚህም በዚህ መጽሐፍ በግልጥ እናነባለን። ክርስትና የተኖረ ብቻ ሳይሆን የሚኖርም ሕይወት ነው። እየተኖረ ያለም ሕይወት ነው ክርስትና። ለዛ ነው ጳውሎስ ወንድሞች ሆይ ምዕራፍ 3 ቁጥር 17፣ ይሄን ደጋግሜ አንስቼዋለሁ። አሁንም እኔን የምትመስሉ ሁኑ ማለት ሞዴል አለው ክርስትና። እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። የምንመለከተው አለ ክርስትና ውስጥ ሲኖር የሚታይ ነው። ክርስትና ብዥ ያለ ግራ የተጋባ ሕይወት አይደለም ክርስትና። ስለዚህ ከዚህ በመነሳት ነው የእግዚአብሔርን ቃል እየተካፈልን ያለ ነው። ግን ባለፉት 2 ሳምንታትና ዛሬን ጨምሮ ፊልጵስዩስ 3:13ን ነው እያየን ያለ ነው። ስትሰሙ ላለፋችሁ ወይም ደግሞ ሳትኖሩ ከነበረ የምናየው ፊልጵስዩስ 3:13ን፣ ይህን ቁጥር ነው ለእነዚህ ሳምንታት እያየን ያለ ነው። ወንድሞች ሆይ፣ እኔ ገና እንዳልያዝኩ እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። ስለዚህ 3:13 ውስጥ ሶስት ነገሮች፣ ፊልጵስዩስ 3:13 ውስጥ ሶስት ነገሮች እያየን ነው በየሳምንቱ፦ መርሳት፣ መዘርጋት፣ መያዝ። እና ደግሞ እንደዚህ አይነት ነገር በነገራችን ላይ ስናነብ ሁለት ነገር መጠየቅ አለብን። አንደኛው ቅደም ተከተል ናቸው ወይ ብለን፣ ሁለተኛው ደግሞ ግንኙነትስ አላቸው ወይ ብለን እንጠይቃለን። ሁለቱም አዎ ነው መልሱ። ቅደም ተከተል አላቸው። ምክንያቱም እንዳልነው ለመዘርጋት መርሳት ግዴታ ነው። ካልተዘረጉ መያዝ አይቻልም። ስለዚህ ቅደም ተከተል አላቸው። ቅደም ተከተል ብቻ ደግሞ ሳይሆን ይያያዛሉ። አሁን እንዳልነው መርሳት የሌለበት መዘርጋት፣ መዘርጋት የሌለበት መያዝ የለም። ለዛ ነው ጳውሎስ አንድ ነገር አደርጋለሁ ብሎ ሶስት ነገር የተናገረው አይደል? እኔ አንድ ነገር አደርጋለሁ አለና ሶስት ነገር ተናገረ። የሚያደርገው ሶስት ነገር ሆኖ አንድ ነገር ያለው ስለሚተሳሰሩ፣ ስለሚገናኙ፣ አንዳቸው አንዳቸው ላይ ስለሚቆሙ ነው። ስለዚህ በመጀመሪያ ሳምንት መርሳትን አይተናል። በመርሳት ስር ሁለት ነገሮች አይተናል። መርሳት፣ መከራን መርሳት አይተናል። ጳውሎስ በመከራ ውስጥ ሆኖ ራሱ እንዴት እንደረሳ መከራን አይተናል። ሁለተኛ በመርሳት ውስጥ ያየነው ስኬትን መርሳት ነው። ጳውሎስ እንዴት በስኬት ማማ ላይ እንደቆመና ግን እሱን ረስቶ ገና እንደሚናፍቅ ወደፊት የቆመ ክርስትና እንደሌለው አይተናል። ባለፈው ሳምንት ወይም በሁለተኛው ሳምንት መዘርጋትን አይተናል። ለመዘርጋት ደግሞ ሁለት ዋና ዋና ነገሮችን አይተናል። የመጀመሪያው ለመዘርጋት ባለን አለመርካት፣ የረካ ሰው የደረሰ ሰው አይዘረጋም ሲጀመር። ስለዚህ ጳውሎስ እኔ ገና ምንም እንዳልያዝሁ እቆጥራለሁ ያለውን አይተናል። ሌላው ለመዘርጋት መፍጠን፣ ምክንያቱም ጳውሎስ እፈጥናለሁ ስላለ መፍጠን የሚለው ሀሳብ ውስጥ ስለ ጊዜ አንስተናል። ጊዜያችንን እንዴት በአግባቡ መጠቀም እንዳለብን አይተናል። ዛሬ እንግዲህ ያው የቀረው መያዝ ነው። ሌላ ምን አለ? ስለ መያዝ እንማራለን። መያዝን ነው የምናየው። በመያዝም ውስጥ ሌሎች ሁለት ነገሮች ነው የምናየው። እንግዲህ በሶስቱ የህይወት መርሆች ውስጥ ሁለት ሁለት ነገር እያየን ቆይተናል። ዛሬም ሁለት ነገር እናያለን። በመያዝ ውስጥ የመጀመሪያ የምናየው ከፍ ያለ ጥሪ የሚል ሀሳብ እናያለን። ከፍ ያለ ጥሪ። ሁለተኛ በመያዝ ውስጥ ጳውሎስ ያነሳው ሽልማት የሚል ሀሳብ፣ ሁለት ሀሳቦች እናያለን። እንግዲህ ምንድን ነው የምንዘረጋው? ለምንድን ነው ካልን ለመያዝ ነው ብለናል። እንዳልነው ነው፣ ክርስትና አየር ቀዘፋ አይደለም። ክርስትና እዘረጋለሁ ማለት አየር እየቀዘፈ አይደለም።
ክርስትና መዳረሻ ያለው ህይወት ነው። አሜን። ፍጻሜ ያለው ህይወት ነው የጀመርነው። የት እንደምንደርስ አውቀን ነው የጀመርነው። ክርስትና ስንጀምር እዚህ ጋር ናችሁ ተብለን ነው የጀመርነው። እንደዚህ አይነት ህይወት የሰጠን ጌታ ኢየሱስ ይባረክ። ዓለም እኮ በጣም እጅግ ግራ የምትጋባበት ርዕሰ ጉዳይ ነው። በነገራችን ላይ ሊቃውንት ፈላስፎች እስካሁን የሚጠይቁት እኛ መልሱን አግኝተነዋል በኢየሱስ። ስለዚህ መዳረሻ፣ ምክንያቱም ጳውሎስ ምንድን ነው በሩጫ ነው አይደል ራሱን የሚያስተዋውቀን፣ የህይወቱን መመሪያ የሚያስተዋውቀን በሩጫ ነው። እና አሁን በዚህ ጉባኤ ውስጥ ሁለት ሯጮች ብንመለምል፣ አላስሮጣችሁም፣ በሀሳባችሁ አስቡት። ሁለት ሯጮች ቢኖሩ አንደኛው ሯጭ እሺ ዝም ብሎ ሩጡ ይባላል። ሩጡ ከተባለ ማንም አይወዳደርም አይደል? ስለዚህ ምን ማበጀት አለብን? ሁለት ሯጮች ከመለመልን በኋላ ከየት ተነስተው የቱ ጋር እንደሚደርሱ መናገር አለብን። አንደኛ። ሁለተኛ ከሮጡ በኋላ ምን እንደሚያገኙ መንገር አለብን። ሶስተኛ ግን ብንነግራቸውም ባንነግራቸውም ማወቅ ያለባቸው ወደ ኋላ እያዩ መሮጥ እንደሌለባቸው ነው። እነዚህን ሐሳባዊ ሁለት ሯጮች እዚህ ብናወዳድራቸው ወደ ኋላ እያየ የሚሮጠው ሯጭ አንደኛው ቢሆን፣ አንደኛው ደግሞ ፊት ለፊቱን እያየ የሚሮጥ ሯጭ ቢሆን ውጤታማ የሚሆነው ሯጭ የትኛው ነው? ፊት ለፊት እያየ የሚሮጠው ሯጭ ነው። ወደ ኋላ እያየ የሚሮጠው ሯጭ ምን የሚሰማው ይመስላችኋል? ምን እንዳለ አያውቅም። ከፊት ለፊቱ እንደሚያደናቅፈው ወይም እንደማያደናቅፈው አያውቅም። ወይም ደግሞ እነዚህን ፊትና ኋላ አድርገን የደረደርናቸውን ዛሬ ለየት ባለ መንገድ የደረደርናቸውን ወንበሮች ሊደረማምሳቸው ይችላል። ስለዚህ ግራ ስለሚጋባ መሀል ላይ ይቆማል። በነገራችን ላይ አንዳንድ ሰዎች በክርስትና ሕይወት የሚቆሙት ወይም back የሚያደርጉት በዚህ ምክንያት ሊሆን ይችላል። ስለዚህ እንደ አንድ ሯጭ በፊት ለፊቴ ያለውን ፍጻሜን አያለው ነው የሚለው ጳውሎስ። ክርስትና አሁንም ደግመዋለሁ፣ ፍጻሜ ያለው ሕይወት ነው። መያዝ የሚባል አለ ክርስትና ውስጥ። ክርስትና church ደርሶ መመለስ ብቻ አይደለም። ክርስትና መዝሙር የሚያማምር መዝሙር መዘመር ብቻ አይደለም። ክርስትና ጌታ ኢየሱስ ሃሌሉያ እያሉ ማለት ብቻ አይደለም። ክርስትና ስሙ ከንቱ ልፋት አይደለም። ዓለም የምትነግራችሁን ነው የምነግራችሁ መድረክ ላይ ሆኜ። ክርስትና ንፋስ መጎሰም አይደለም። እንደርሳለን፣ መዳረሻ አለን። ጳውሎስ መስመሩ የሚለው ማለት ነው፣ ምልክትን የሚለው መስመሩን እናውቀዋለን። ከምልክቱ ቀጥሎ ስላለው ዋጋም እናውቃለን። ስለዚህ ዛሬ በእነዚህ ሁለት ሀሳቦች ላይ ቁጥር 14 ላይ ብቻ ሆነን እናያለን። ምዕራፍ 3 ቁጥር 14 መያዝን ያብራራበት ክፍል ነው። በሁለት ትርጉሞች ላንብበው። የመጀመሪያው ትርጉም ብዙዎቻችሁ መጽሐፍ ቅዱስ የያዛችሁት የ King James ትርጉም የሱን የንጉሥ ያዕቆብ ትርጉም የያዛችሁትን እሱን ላንብበው። ምዕራፍ 3 ቁጥር 14 በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። እናንተ የያዛችሁት ትርጉም ነው። አሁን ደግሞ በቅርብ ጊዜ አዲሱ መደበኛ ትርጉም የሆኒ ይዞታል። እሱ ላይ ደግሞ እንደዚህ ነው የሚለው፣ እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ ሽልማት ለመቀዳጀት ወደ ግቡ እፈጥናለሁ ይላል። እናንተ በያዛችሁት ትርጉም ላይ ከፍ ከፍ ያለ ጥሪ የሚል ሐሳብ ታገኛላችሁ። ከሁለቱም ትርጉሞች በነገራችን ላይ በጣም የሚወደዱ የሚወደዱ ቃላቶች አሉ። ለምሳሌ በ King James Version ከፍ ከፍ ያለ የእግዚአብሔር መጥራት የሚል አለ። ግን በአዲሱ መደበኛ ትርጉም ላይ ይሄ ጥሪ በክርስቶስ እግዚአብሔር ያደረገው ጥሪ ወይም ከፍ ከፍ የሚለውን ሐሳብ ወደ ላይ ነው የሚለው። አዲሱ መደበኛ ትርጉም ላይ ወደ ላይ ተጠርቻለሁ ይላል። የተጠራሁት እናንተ በያዛችሁት ብዙዎቻችሁ በያዛችሁት መጽሐፍ ዋጋ እንዳገኝ ይላል። በአዲሱ መደበኛ ትርጉም ሽልማት ለመቀዳጀት ይላል።
ተመሳሳይ ናቸው። የመጀመሪያው እንግዲህ ጳውሎስ ምንድን ነው የሚለው? እኔ የተጠራው ሰው ነኝ፣ ጥሪዬ ደግሞ ከፍ ከፍ ያለ ጥሪ ነው። ጳውሎስ ያገኘው ሁሉ አይወስደኝም ይላል። የተጠራው ሰው ነኝ። ይኸውላችሁ መድረሻ ያለው ሰው በየመንገዱ ቁጭ ብሎ አይቀልድም። ያገኘው ድንጋይ ላይ ቁጭ ብሎ ጊዜውን አያባክንም። መድረሻ ያለው ሰው፣ የተጠራ ሰው፣ ለዚያውም ለዚያውም ጥሪው ከፍ ከፍ ያለ ላይ የሆነ ሰው፣ ጥሪ አለኝ የሚል ሰው ዋዛ ፈዛዛ አያበዛም። ጥሪው እንዴት ያለ ነው ስትሉት ጳውሎስ ጥሪው አንደኛ ይላል እግዚአብሔር ይላል በክርስቶስ በኩል ያደረገው ጥሪ ነው። የጥሪ ወረቀት ላከልኝ እግዚአብሔር ወደ ሰማይ። በማን? በክርስቶስ ኢየሱስ በኩል፣ በመስቀሉ በኩል ላከልኝ። ለመስቀል ሞት የታዘዘው ክርስቶስ እኛን ወደ ሰማይ ለመጥራት ብሎ ነው። እግዚአብሔር በክርስቶስ በኩል ጠራን። ይሄ ጥሪ ይላል፣ ሌላ ማብራሪያ ይሰጣል። ይሄ ጥሪ እኮ መሬታዊ አይደለም፣ ከፍ ከፍ ያለ ጥሪ ነው። ይሄ ጥሪ እኮ ወደ ላይ ሰማያዊ ጥሪ ደርሶኛል። ስሙ ለዘላለም ይባረክ። እንዴ እኛ እኮ ሰማያዊ ዜግነት፣ ሰማያዊ መታወቂያ የተቀበልን ሰዎች ነን። በመስቀሉ በኩል ጥሪ ተላልፎልን ወደ እግዚአብሔር መንግስት ወደ ሰማይ የመጣን ሰዎች ነን። እኛ እኮ ሰማያዊ ዜግነት የተቀበልን ሰዎች ነን። ክብር ለታረደልን ለኢየሱስ ይሁን። ክብር ለታረደልን ለኢየሱስ ይሁን። ክብር ለጠራን ለይሁዳ አንበሳ ለኢየሱስ ይሁን። ክብር ላዳነን ይሁንልን። ክብር ክብር ላዳነን ይሁንልን። በድንቅ አጠራሩ ለጠራን ለሱ ክብር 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 ይሁንልን። እሱ ይገባዋል፣ ሊከበር ይገባዋል። በነገራችን ላይ ለዜግነት የሚሮጥ ሯጭ የለም። ይሄ ቀላል አባባል እንዳይመስላችሁ። ባለፈው ነግራችኋለሁ። ኃይሌን ስትጠይቁት ለምንድን ነው የምትሮጠው ስትሉት ኢትዮጵያዊ ለመሆን ነው አይላችሁም። ኢትዮጵያን ወክዬ ነው ነው የሚላችሁ። እኛ እኮ ሰማያዊ ዜግነት እየተቀበልነው ሮጠን አይደለም፣ ተራራ ወጥተን አይደለም፣ ቁልቁለት ወርደን አይደለም፣ ሸለቆ ገብተን አይደለም። ክርስቶስ ጠርቶን ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በነገራችን ላይ የክርስትና መሰረታዊ ልዩነት ይሄ ነው። በአንዳንድ doctrine ከሆኑ ቡድኖች ጋር ልንመሳሰል እንጂ በዚህ ግን መሰረታዊው ልዩነት ዜግነት ለማግኘት የመሮጥና ዜግነት አግኝቶ አገር ወክሎ በመሮጥ መካከል ነው ትልቁ ልዩነት ያለው። ክርስትና ማለት ደግሞ ይሄ ነው። የምንኖረው ለክርስቶስ፣ የምናገለግለው እሱን ዜግነት ለማግኘት ሳይሆን ዜግነታችንን ወክለን ነው እዚህ ያለው፣ አገራችንን ወክለን ነው። ስለዚህ ጳውሎስ አሁን እስከ ዛሬ ከምናስበው ትንሽ ያፈነገጠና ትክክለኛ ነገር ልንገራችሁ። ጳውሎስ እይዛለሁ፣ አሁን ራሱ ሶስተኛው ሳምንት ርዕሱ እይዛለሁ ነው ሲባል ፊት ለፊታችሁ ስንት ዶላር ታያችሁ? ምን አይነት መኪና ነው የታያችሁ? ስንት ፎቅ ቤት ነው የታያችሁ? ይታያችሁ፣ ችግር የለውም። እግረ መንገድ ከቀለባችሁ ችግር የለውም፣ ባትቀልቡትም ችግር የለውም። ጳውሎስ እይዛለሁ ብሎ የሚታየው ግን አለፍ ያለ ነበር፣ ከፍ ያለ ነበር። ጳውሎስ የተጠራሁት ለዚህ ምድር አይደለም፣ ስኬትንም የምለካው መክሸፍንም የምለካው እቺ ምድር በምትሰጠኝ መለኪያ አይደለም።
የተጠራን ሰዎች ነን። ሃሌሉያ! የተጠራን ህዝቦች ነን። ሃሌሉያ! አይ እኔ ዛሬ ላንሳፍፋችሁ አይደለም፣ እውነቱን ነው የምነግራችሁ። ይሄ ካልገባን ክርስትና አልገባንም። በጣም አሳዛኝ ፍጥረታት እንሆናለና አይደል ያለው። ይህን ምድር ተስፋ፣ ለዚያውም ተስፋ የሌለበት ቦታ፣ ራሱ ተስፋ አጥቶ ግራ ተጋብቶ ምስቅልቅል ያለ ነገር ተስፋ እንዴት ይደረጋል? ተስፋችን የተጠራንበት ትልቁ ጥሪያችን በክርስቶስ ያገኘነው ጥሪያችን። ለዛ ነው ይሄ ጥሪ የሚመጥነው የሚፈልገው የሚጠይቀው ህይወት አለ። ጳውሎስ ስለዛ ነው እያወራ ያለው። እይዛለሁ ስል ከፍ ከፍ ያለውን ጥሪ እንዳገኝ በክርስቶስ የተያዝኩበት የሚለው ያ ነው። በነገራችን ላይ ክርስቶስ የያዘን ለዛ ለሰማዩ ነው። በሰማያዊ ጥሪ ነው አስሮ የያዘን ክርስቶስ። ትንሽ ማብራሪያ ልስጥ በዚህ ሐሳብ ጳውሎስ ስለሚያብራራ ማለት ነው። ጳውሎስ በዚህ ጉዳይ ላይ ትንሽ የሚሰጠው መግለጫ ያለው ከቁጥር 17 ጀምሮ ነው። ቁጥር 17ን መቼም 17 ጊዜ ሊሆን ይችላል ያነበብኩት፣ ግን ቁጥር 17 እና 18 ሁለት የሚመላለሱ ቡድኖች እናገኛለን። የመጀመሪያው ተመላላሽ ቡድን የሚኖር በዚህ ምድር ላይ የሚኖር እኔን የምትመስሉ ሁኑ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። የሚመላለሱ አሉ። እንደማን? ክርስቶስ እንደተመላለሰው እንደ ጳውሎስ፣ እነ ጢሞቴዎስ፣ አፍሮዲጡን በዚህ ለምሳሌ እንደቀረቡት አይነት ሰዎች አሉ። ቁጥር 18 ላይ ደግሞ ሌሎች አሁንም የሚመላለሱ አሉ። እነዚህ የጋራ ስም አላቸው፣ ጳውሎስ ያወጣላቸው ለክርስቶስ መስቀል ጠላቶቹ ሆነው ምን የሚሉ እነዚህም ይመላለሳሉ፣ እነዚህም ይመላለሳሉ። አንድ ላይ እኮ ነው የምንኖረው። እኛ የተባልነው የመመልከት ጉዳይ ነው። በነገራችን ላይ የክርስቶስ መስቀል ጠላቶችን ተመልክተህ ልብህ ሊርድ ይችላል። እንዴ ጌታ ቤት ምን አደርጋለሁ ልትል ትችላለህ። እሱ ያንተ ጉዳይ ነው። ተመልከት ያልተባልከውን ተመልክተሃል። ተመልከት የተባልከውን አልተመለከትክም። ግን የነዚህ ቡድኖች መሰረታዊ ልዩነት ምንድን ነው ብላችሁ ካላችሁ፣ አንደኞቹ ሰማያዊ ጥሪ ይጎትታቸዋል፣ አንደኞቹን ደግሞ መሬታዊ ጥሪ ያንደፋድፋቸዋል። እንደዚህ ይላል ቀጥሎ ቁጥር 18 የክርስቶስ መስቀል ጠላቶች። በነገራችን ላይ የክርስቶስ መስቀል ጠላቶች የሆኑት በመመላለስ ነው፣ ታውቃላችሁ፣ በኑሮ ማለት ነው የሆኑት። ብዙ ጊዜ ስለነሱ አልኋችሁ፣ አሁንም እንኳን እያለቀስኩ እላለሁ። ቁጥር 1ም ላይ ብሏል ስለ እነዚህ ሰዎች፣ አሁንም እንኳን እያለቀስኩ እላለሁ። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። እኛ ግን ሀገራችን በሰማይ ነውና ከዛ ደግሞ የሚመጣ መድኃኒት እርሱንም ጌታ ኢየሱስ ክርስቶስን እንጠብቀዋለን። እሱም ሁሉን እንኳን ለራሱ ሊያስገዛ የሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። እነዚህ ሰዎች የክርስቶስ ጠላቶች ናቸው። የክርስቶስ መስቀል ጠላቶች ናቸው። የመስቀሉ ስራ ጠላቶች ናቸው። ምንድን ነው የሚለው? እያለቀስኩ እኔ ራሴን በጣም ሳይ ነበር። አሁን እንደዚህ አይነት አያናድዷችሁ? ለእነዚህ ነው የሚለቀሰው። ደግሞ ምን አይነት ምንድን ነው apologetics አቃቢ እምነት እነዚህ ሰዎች አታጠጧቸውም በፌስቡክ? ጳውሎስ ስለ እነዚህ ሰዎች ሲያስብ በጣም አለቅሳለሁ አለ። በነገራችን ላይ ትክክለኛ apologetics እውነትን መናገርና ማልቀስ ነው። ሁለቱም አንድ ላይ ነው። እያለቀስኩ የክርስቶስ ጠላቶች እኮ ብሎ እውነቱን ነግሯቸዋል። ግን እያለቀስኩ የሚለው በጣም ልብ ይነካል። በተለይ ደግሞ ፊልጵስዩስ መልእክት ላይ ስታነቡት ፊልጵስዩስ መልእክት አንደኛው መጠሪያው የደስታ መልእክት ነው። እዛ ውስጥ ለቅሶ ስታገኙ ደግሞ በጣም ይገርማል። ለምንድን ነው የምታለቅሰው ስትሉት፣ አንደኛ ብዙ ጊዜ ተናግሬያለሁ፣ ስለዚህ ራሱ ያስለቅሳል።
ሁለተኛ ስንት ናቸው? ብዙዎች ናቸው። ይህም ያስለቅሳል አይደል? የተወሰኑ ሰዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ አይደለም የሚለው፣ ብዙዎች። አሁን እኮ በጣም ግራ የሚገባን ብዙ ጠላቶች ትንሽ ወዳጆች ባሉበት ዓለም ውስጥ ስለምንኖር እና አለቅሳለሁ በጣም። ታዲያ የምታለቅሰው ለምንድን ነው? መጨረሻቸውን ስላየው ነው ይላቸዋል። መጨረሻቸው ጥፋት ነው። ይሄ አያስለቅስም? የመስቀሉ ጠላቶች እነማን ናቸው? የሆነ ሃይማኖት ቡድን ናቸው እነዚህ ሰዎች? ሊሆኑ ይችላሉ፣ ላይሆኑ ይችላሉ። መስከረም 17ን የማያከብሩ ናቸው፣ ጥቅስ ስለሚለጥፉብን ማለት ነው። ሊሆኑ ይችላሉ፣ ላይሆኑ ይችላሉ። ግን የመስቀሉ ጠላትነት መገለጫ አለው። መመላለስ ነው፣ ህይወት ነው የሚገልጠው። እሺ እነማን ናቸው የማንመለከታቸው? እነዚህ ሰዎች እይዛለሁ የሚሉት ነገር አለ በህይወታቸው። ጳውሎስም እይዛለሁ ይላል፣ እነዚህም ሰዎች እንይዛለን ይላል። እንዴት ነው ታዲያ ብላችሁ ስትሉ ቁጥር 19 ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሀሳባቸው ምድራዊ ነው። እነዚህ ሶስት ነገሮች የክርስቶስ መስቀል ጠላቶች መገለጫ ናቸው። ሆዳቸው አምላካቸው ነው። ሆድና አምላክ፣ ሆዳቸው ማለት ቦርጫቸው ማለት እንዳልሆነ ታውቃላችሁ። ሆድ ብዙ ነገር ነው። በነገራችን ላይ የመኖር ስርዓት መገለጫ ነው ሆድ። ታውቃላችሁ አይደል? አንድ ሰው ስለ እግዚአብሔር ጉዳይ ሲነሳ እንጀራዬ ነው ካለ ስርዓት ነው። እንጀራዬ የሚባል ቁርሴ ነው፣ ምሳዬ ነው፣ ራቴ ነው ማለቱ አይደለም። ክፉ የመኖር ስርዓት ቅኝት ነው። በቅኝት ቋንቋ ካወራን ክፉ ጥማት፣ ክፉ የመኖር ምክንያት ሆዳቸው አምላካቸው ነው። አምላክ ገዢ ማለት ነው። እንግዲህ ምንድን ነው? ሆዱ ነው የሚገዛው። መሪ ማለት ነው። ሆደ መር የሚያሽከረክራቸው worship ያደርጉታል። አምላክ ከሆነ worship ያመልኩታል ሆዳቸው። ለምን መሰላችሁ? ሰው በነገራችን ላይ በጣም የሚያሳዝነው ያለ አምላክ መኖር አይችልም። የግዴታ የሆነ አምላክ መፍጠር አለበት። ታውቃላችሁ አይደል? ሰው ያለ አምላክ መኖር እንደማይችል ታውቃላችሁ ከስነ ፍጥረቱ። ስለዚህ ትልቁን አምላክ ካስወገድክ የሆነ አምላክ መፍጠር አለብህ። ወይ ሆድ የሚባል ወይ ባይል የሚባል የሆነ ነገር ትፈጥራለህ። እነዚህ ሰዎች ደግሞ ሆድ የሚባል አምላክ ፈጠሩ። እግዚአብሔር የለም የሚል ሰውዬ ራሱ አምላክ እንዳለው ታውቃላችሁ አይደል? አለው። እነዚህ ሰዎች የሚያሽከረክራቸው የህይወት ስርዓታቸው፣ ግባቸው ሆድ፣ ክብራቸው በነውራቸው ነው። አስነዋሪው ነገር አስከባሪ ይሉታል። መግደል ለነሱ ክብር ነው። ከዓመት በፊት አንድ ስራ ብቻ ለመስራት ከአዲስ አበባ ወጣው። ወገኖች፣ ዕለተ እሁድ ሰንበት church ቦታ ጠቦ መንገድ ተዘጋ። Overflow አድርጎ ማለት ነው። ጠዋት በማግስቱ አንድ ሰውዬ በሆኑ ቡድኖች ተገደለ። በአደባባይ በመኪና ተጎተተ። ነውር ክብር የሆነበት ዘመን፣ መዝረፍ ጉልበተኝነት ተብሎ በተሰየመበት በዚህ ዘመን እነዚህ ጉቦን መቀበል አዋቂነት የሚመስላቸው፣ ግብረ ሰዶማዊነት ሰብአዊ መብት የሚመስላቸው፣ ክብራቸው በነውራቸው፣ ራቁትነት ማጌጥ የሚመስላቸው፣ ክብራቸው በነውራቸው ነው። እናስ ይሄ ሁሉ የሚመነጨው ደግሞ ከሀሳባቸው ነው። ሀሳባቸው ምድራዊ ነው። ሀሳቡ ምድራዊ የሆነ መድረሻው ምድራዊ ነው። ሀሳባቸው ማለት ሀሳብ ብልጭ የሚልባቸው አይደለም፣ mindset ማለት ነው።
የአእምሮ ውቅራቸው፣ አስተሳሰባቸው፣ የህይወት ቀመራቸው ሁሉ መሬት ናት። ልባቸው ያረፈው በምድር ላይ ነው ይላል በአዲሱ ትርጉም። ልባቸው ያረፈበት የህይወት ትርጉም ሲጀመርም ሲያልቅም መሬት ላይ ነው። ለእነሱ መያዝ ማለት ይሄ ነው በቃ። እኛ ግን ሃሌሉያ እንደዚህ ይላል። እኛ ግን ግባችን መሬት ላይ አይደለም፣ በሰማይ ሀገር አለን። ግባችን መሬት የሚያልቅ አይደለም። ኢየሱስ ይመጣል። ስኬታችን፣ መድረሻችን፣ ፍጻሜያችን፣ እርካታችን ጌታ ኢየሱስ የምንጠብቀው ከሰማይ የሚመጣ መድኃኒት አለን። ኢየሱስ ይመጣል። ሆድ መሙላት አይደለም ግባችን። እየበላን እንቆያለን እንጂ ግባችን ሆዳችን አይደለም። ሆድን አምላክ የሚያደርግ ትምህርት በኢየሱስ ስም ይመታ። ምድሪቷን የሞላ ሆድን አምላክ የሚያደርግ ትንቢት የሚመስል በጌታ በኢየሱስ ስም ይመታ። እንዴ ሰፉን እኮ ወገኖች መሬት ላይ ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። የዚህ ዓለም ክብር አይደለም፣ ክብር አይደለም። እንደውም ክብር ተብለው ታፔላ የተሰጣቸው ብዙ ውርደት የሞላባት ዓለም ናት። እኛ ግን ከላይ የሚመጣ ንጉሥ ኢየሱስን እንጠብቃለን። ኢየሱስ ይመጣል። ሀገራችን በሰማይ ነው የሚለው ለዛ ነው። ዜግነታችን ሰማያዊ ነው እና እዚህ ምን ትሰራለህ ካላችሁኝ፣ እዚህማ እግረ መንገዴን እየሄድኩ ነው። መንገደኛ ነኝ፣ እንግዳ ነን። እዚህ መድኃኒት እዚህ ስለሌለ መድኃኒት እንጠብቃለን። በሰማይ ያለ የሚኖር የሚመጣ ኢየሱስን እንጠብቃለን። ኢየሱስ ይመጣል። ከላይ የሚመጣ መድኃኒት ክርስቶስ እሱ ናፍቆናል፣ እንጠብቀዋለን። ኢየሱስ ይመጣል። በጣም እኔ ጳውሎስ ከመገለጦቹ ከትንሣኤ መገለጦቹ ውስጥ በጣም ልቤን የሚያዘልለው ላንብብላችሁ። መጨረሻ ላይ ምን አለ? ኢየሱስ ሲመጣ አለ ይሄ የተዋረደው ስጋችንን ይላል ሁሉን በሚገዛበት ኃይሉና አሰራሩ ይላል። እንዴት እንደሆነ እኔ እንጃ አናውቀውም። ይሄን ስጋ እኮ ስም ይሰጠዋል፣ የተዋረደ ይለዋል፣ ይለውጠዋል ይላል። እንዴ ወዴት ነው የሚለወጠው? ክቡር ስጋውን እንዲመስል። ሃሌሉያ ሃሌሉያ። ወርቅ ብናደርግበት ስሙ የተዋረደ፣ ከረባት ብናንጠለጥልበት ስሙ፣ ከረባት አትልበሱ አላልኩም፣ ግን ስሙ የተዋረደ። ምርጥ ምርጥ ምግብ ብናጎርሰው ስሙ የተዋረደ። ለምን ተዋረደ? እዛኛው ዜግነት ውስጥ በይፋ ስንቀላቀል ማለፍ አይችልም። እንዴ ይኸው እዚህ ጀርም ገብቶ እዚያ አድርጎኝ የለ የተዋረደ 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 ስጋችን ኢየሱስ ሲመጣ ይለውጠዋል። ስለዚህ እኮ ነው አሁን አንድ በጣም ልጄ የማይገባው ነገር ምንድን ነው? ስለ ዘላለም ስናወራ ነው። አሁን ዝም ብሎ ማምለክ ማምለክ አይሰለችም። ልክ ነው። ልክ እኮ በተዋረደው ስጋ ስታስቡት እኮ ይሰለቻል። ፕሮግራም መጨረስ ይሰለቸን የለም ምን የከበረው የክርስቶስን የሚመስለው ክቡር ስጋውን ስንለብስ ግን ጌታን ማምለክ የማይሰለቸው ያ ስጋ ያንን ስጋ እንለብሳለን። ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። ሰዓትም እየጨረስኩ ነው፣ ሀሳቡንም እየጨረስኩ ነው። ከዛ በኋላ እሺ ኢየሱስ ከመጣ በኋላ የሚቀጥለው ምንድን ነው? በነገራችን ላይ ጳውሎስ ሲጽፍ ምዕራፍ አልነበረም። ስለዚህ ምዕራፍ 4 ቁጥር 1 ከዛው የቀጠለ ነው። ሁለተኛው ደግሞ ሽልማት ነው ይለናል። 3 እዛው 4 ላይ ቁጥር 1 ላይ ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞች ሆይ እንዲሁ በጌታ ቁሙ ብሎ ይመክራቸዋል። ግን እነሱን ማን ብሎ ይጠራቸዋል? አክሊሌ፣ ደስታዬ ይላቸዋል። አያችሁ፣ እንግዲህ ከላይ ቁጥር 14 ላይ ዋጋ እንዳገኝ የሚለው ሽልማትን ለመቀዳጀት የሚለው ይሄ ነው። ዘንድሮ ደግሞ ቤተ ክርስቲያን በጣም ከረሳቻቸው ትምህርቶች መካከል የሽልማት ትምህርት ነው። እኔ አሁን ዝርዝር የሽልማት ትምህርት እያስተማርኩ አይደለም። የጳውሎስን ተስፋ ተስፋ እንድናደርግ እየተናገርኩ ነው። ሽልማት ከመዳን ጋር ምንም የሚያገናኘው ነገር የለም። ግን ደግሞ የሚያገናኘው ነገር አለ። ግን የሚያገናኘው ምንድን ነው? ያልዳነ ሰው አይሸለምም የሚለው ያገናኛቸዋል። ሽልማት በክርስቶስ ኢየሱስ አምነው ለዳኑት ብቻ ነው። እኛ የምንቀርበው በክርስቶስ የፍርድ ወንበር ፊት ነው ይላል ጳውሎስ ሮሜ 14 ላይ፣ ማለት ቤማ ላይ ነው። የክርስቶስ የፍርድ ወንበር ማለት ያ ነው። ለእያንዳንዱ እንደ ስራው መጠን እሰጥ ዘንድ የሚለው ሽልማት ነው እንጂ መዳንና ለመዳን ለማደል አይደለም። እሱ በቃሉ ውስጥ በክርስቶስ በማመናችን ተወስኖልናል። ስለዚህ ይላቸዋል፣ እናንተ ማለት ለእኔ እኮ አክሊሎቼ ናችሁ። ይሄ ሽልማት የሚለው ትምህርት ሀሳብ በጣም ብዙ ክርክሮች ይነሱበታል። ምን አይነት ነው? እንዴት ነው? አንዳንዱ እኛ በዚህ በተዋረደው ስጋችን አስበን አስበን የማንደርስበት ጉዳይ ነው። ግን በተለያየ መንገድ ተገልጧል በእግዚአብሔር ቃል ውስጥ። ጳውሎስ እዚህ ጋር እንዳለው እንደ አክሊል አይነት ነገር እንግዲህ የሆነ ነገር ይድፋብን አክሊል የማውቀው ነገር የለም፣ እሱን አትጠይቁኝ። ግን ሽልማት አለው ጌታ። ላገለገሉት ግን ሽልማት አለው። የእሱን ሕይወት ወክለው በዚህ ምድር ላይ ለኖሩ መከራን ለተቀበሉት ግን እሱ ይረሳ ዘንድ ሰው አይደለም፣ ይመጣል፣ ቆጥሮ ይሰጠናል። ሃሌሉያ! ግድ የለም እዚህ ምድር ላይ የሚሸልሙንን ተዉት። አንዳንዴ ኢየሱስ በሰማይ መዝገብ አለ ብሎ አስተምሯል። እንደዛም አይነት ሽልማት ተገልጧል መጽሐፍ ቅዱስ ውስጥ ማቴዎስ 6 ላይ በሰማይ ላለ መዝገብ አከማቹ ይላል። አንዳንድ የቃላት ሽልማት ደግሞ እናነባለን መጽሐፍ ቅዱስ ስናጠና። ኢየሱስ መጥቶ አንተ በጎ ታማኝ ባሪያ ብሎ ደግሞ በቃል ሲሸልም እንደ ማቴዎስ 25 ላይ ምንም አይነት ሊሆን ይችላል፣ ስንሄድ እናገኘዋለን። ግን ኢየሱስ በዚህ ምድር ላይ እሱን ታምነን ለኖርንበት ሕይወት ያዘጋጀልን ሽልማት ሲመጣ ኢየሱስ ይጠብቀናል። አሁን ጳውሎስ ፊልጵስዩስ ላይ ደክሟል አይደል? እያለቀሰ ይጽፋል፣ ይመክራቸዋል እና መጨረሻ ላይ ደስታዬ ናችሁ ይላል። እኔ እንደው ምን ይመስለኛል፣ ልክ የአንድ የፊልጵስዩስ ቤተ ክርስቲያን አማኝ በዚህ ምክር ጸንቶ ተጽናንቶ በጌታ ቆሞ በመጨረሻው ዘመን ጳውሎስ ልክ ሲያየው ደስ አሁን እናንተ ወንጌል ነግራችሁት መስክራችሁለት ወደ ጌታ መጥቶ ደቀ መዝሙር ሆኖ በጌታ አምኖ የሰማያዊ መንግስት ዜጋ ሆኖ እዛ ስትገናኙ እንዴት ደስ አይልም? ደስታዬ ናችሁ። ከዚህ በላይ ምን ደስ የሚል ነገር አለ? ስለ ስሙ ዋጋ እየከፈላችሁ ያላችሁ ሰዎች፣ የምታገለግሉት ሰዎች፣ ጌታ ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። ስለዚህ ይሄንን ተስፋ እናደርጋለን። ፍጻሜያችን የምንይዘው ይህንን ነው። ለዛ ነው እየረሳን እየተዘረጋን እየኖርን እያገለገልን ነው ሰማያዊውን መንግስት እንቀላቀላለን። በዛም ደግሞ ሽልማትን ከእጁ እንረከባለን። ጌታ ኢየሱስ ይመጣል። ጌታ ኢየሱስ ይመጣል።